የአፋሩን እሳተ ገሞራ ለመብራት ኃይል ለመጠቀም 50 ሺህ ሕዝብ ተፈናቀለ። የአሜሪካው ሰደድ እሳት የኢትዮጵያን መሬት መንቀጥቀጥ ዜና ሸፍኖታል። ሰዎች ሁሉ ትኩረት የሚያደርጉት በአሜሪካና በአሜሪካ ላይ ሆኗል። ነገሩ ሰው ያልበላውን ያካል እንደሚባለው ብሂል ሆኗል። አሜሪካ ብዙ ጊዜ የተፈጥሮ አደጋ የሚያጋጥማት አገር ናት። አሜሪካ፣ ቻይና፣ ጃፓን የመሳሰሉት በኢኮኖሚ በቴክኖሎጂ የፈረጠሙ ሀገራት በተፈጥሮ አደጋ እየተደበደቡ አሁንም ኢኮኖሚያቸው ንቅንቅ ሳይል በዓለም ላይ ተጽዕኖ ፈጣሪ ሆነው ቀጥለዋል። አሜሪካ በእሳት አደጋ አሁን ትፈተን እንጂ ይህን አደጋ ራሴ እወጣዋለሁ እያለች ነው። መልሼ ለመገንባትም የ180 ቀናት ብቻ ይበቃኛል ብላለች። ያደርጉታል ላያደርጉትም ወደፊት የምናየው ይሆናል። ሆኖም ግን እነ አሜሪካ፣ ቻይና እና ጃፓን የተፈጥሮ አደጋን በመቋቋም የሚታወቁ ሀገራት ናቸው። ከኢኮኖሚያቸውም ዝንፍ ሳይሉ የቀጠሉ ኃያል ሀገራት ናቸው። በአሜሪካ በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎው ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። ይህ ከላይ የሰማችሁት የአሜሪካ ዜና መላው ዓለምን ቀስፎ ይዟል። ከ50 ሺህ በላይ ሕዝብ የተፈናቀለበት የአፋሩ የመሬት መንቀጥቀጥ ዜናም በአሜሪካ ሰደድ እሳት ዜና ተሸፍኗል። ኢትዮጵያ ደግሞ ከአሜሪካም ሆነ ከቻይና የተፈጥሮ አደጋ የበለጠ የራሷ ሰው ሰራሽና የተፈጥሮ አደጋ ያለባት ሀገር ሆና ሳለ በአሜሪካ ዜና መዋጧ ብዙዎችን አሳዝኗል። የኢትዮጵያ ሕዝብ በሰው ሰራሽ አደጋና በተፈጥሮ አደጋ ከቤት ንብረቱ እየተፈናቀለ ይገኛል። ኢትዮጵያ በጦርነት በሚሊዮን የሚቆጠር ዜጋ ከቤት ንብረቱ የተፈናቀለባት ሀገር ናት። በጦርነቱ በሚሊዮን የሚቆጠር ሕዝብ ያለቀባት ሀገርም ናት። አሁንም ጦርነቱ አልበረደም። አሁንም መፈናቀሉ አልቆመም። አሁንም በረሃብ የሚገረፉ ኢትዮጵያውያን ቁጥር አልቀነሰም። ሞት፣ መፈናቀል፣ ረሃብ ከኢትዮጵያ የማይጠፉ ዜናዎች ሆነዋል። ኢትዮጵያ ሰው ሰራሽ በሆነው በጦርነትና በኑሮ ውድነት ህዝቧ እየተሰቃየባት የምትገኝ ሀገር ናት። ኢትዮጵያ በሰው ሰራሽ አደጋ እየተናጠችና የህዝብ ስቃይ እየበዛ ባለበት በአሁኑ ሰዓት ሌላ ተጨማሪ የተፈጥሮ አደጋ ከፊት ለፊቷ ተደቅኗል። ይህ ከፊት ለፊቷ የተደቀነው አደጋ የአፋሩ የመሬት መንቀጥቀጥ ነው። የአፋሩ የመሬት መንቀጥቀጥ ብታምኑም ባታምኑም አሁንም አልቆመም። ላለፉት 5 ወራት ያለማቋረጥ በየጊዜው የመሬት መንቀጥቀጥ በኢትዮጵያ ውስጥ እየተከሰተ ይገኛል። በትላንትናው ዕለት ብቻ የመሬት መንቀጥቀጥ ተከስቶ እንደነበር ተገልጿል። በትላንትናው ዕለት 4.8 የተመዘገበ የመሬት መንቀጥቀጥ ተከስቷል። አዲስ አበባ ድረስ የተሰማ መሬት መንቀጥቀጥ ትላንት ምሽት 5 ሰዓት ከ23 ላይ ተከስቷል። የአሜሪካ ጂኦሎጂካል ሰርቬይ መረጃ እንዳመለከተው የምሽቱ ንዝረት መጠን 4.8 በሬክተር ስኬል ነው። የመሬት መንቀጥቀጡ አዋሽ አካባቢ የተከሰተ ሲሆን በአዲስ አበባ ንዝረቱ ለሰከንዶች ተሰምቷል። በአፋሩ መሬት መንቀጥቀጥ ከ50 ሺህ በላይ ዜጎች እንደተፈናቀሉም ተገልጿል። በአፋርና በኦሮሚያ ክልል አካባቢዎች የመሬት መንቀጥቀጥ እንቅስቃሴ በቀጠለበት በአሁኑ ወቅት ሁለት ግለሰቦች ላይ ከባድ የአካል ጉዳት መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ የመሬት መንቀጥቀጡ በመኖሪያ ቤቶች፣ በጤና ጣቢያዎች፣ በትምህርት ቤቶችና መንገዶችን ጨምሮ በመሰረተ ልማት ላይ ከፍተኛ ጉዳት ማድረሱን ገልጿል። ባሳለፍነው ሳምንት 4000 የከሰም ስኳር ፋብሪካ ሰራተኞችን ጨምሮ ከ58,000 በላይ ግለሰቦች በገቢረሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች በተደጋጋሚ እየተስተዋለ በሚገኘው የመሬት መንቀጥቀጥ ምክንያት ተፈናቅለው በጊዜያዊ መጠለያ ጣቢያዎች ውስጥ ሰብአዊ እርዳታ እያገኙ መሆናቸውን አዲስ ስታንዳርድ መዘገቡ ይታወሳል። ኦቻ በቅርቡ ባወጣው መረጃ መሰረት የአደጋ አስተዳደር ኮሚሽን ወደ እነዚህ መጠለያ ጣቢያዎች 16 ምግብ የጫኑ መኪናዎች መላኩን አመልክቷል። በተጨማሪም ከዓለም አቀፉ የምግብ ፕሮግራምና ከወርልድ ቪዥን ኢትዮጵያ ተጨማሪ ድጋፍ ይጠበቃል ብሏል። ኦቻ ባወጣው መግለጫ በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6780 ቤተሰቦች የምግብ እርዳታ መድረሱን ገልጾ ይሁን እንጂ 2250 ቤተሰቦች ምንም አይነት ድጋፍ ሳያገኙ ቀርተዋል ብሏል። አዲስ ስታንዳርድ በቅርቡ በአዋሽ ፈንታሌ ወረዳ በተደጋጋሚ መሬት መንቀጥቀጥ ክስተት ሳቢያ ከ30 በላይ ቤቶች መውደማቸውንና በሺዎች የሚቆጠሩ ሰዎች መፈናቀላቸውን መዘገቡ ይታወሳል። ይህ የአፋሩ የመሬት መንቀጥቀጥ ፍል ውሃ አፍልቋል። ይህም ፍል ውሃ ወደ ኤሌክትሪክ ኃይል መጠቀም አለብን የሚሉ ባለሙያዎችን ብቅ ብለዋል። ከዚህ ጋር በተያያዘ የዘርፉ ባለሙያዎች የራሳቸውን የጥናት ሀሳብ አቅርበዋል። በኢትዮጵያ ስምጥ ሸለቆ አካባቢ የሚፈጠሩ ፍል ውሃዎች ለኃይል ልማት ሊውሉ ይገባል ሲሉ የስነ ምድር ጥናት ባለሙያዎች ለአሃዱ አስታውቀዋል። በአዋሽ ፈንታሌ አጎራባች ከ4 ወራት በፊት ፍል ውሃ መፍለቁ ይታወሳል። ከ4 ወራት በፊት በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩን የአካባቢው ነዋሪዎችና የወረዳው አስተዳደር ለቢቢሲ መናገራቸው ይታወሳል። ከአንድ ቀን በላይ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎች በሰዓቱ ገልጸው ነበር። ከ4 ወራት በኋላ ደግሞ በዚህ በፈንታሌ አቅራቢያ ፍል ውሃ ፈልቋል። የፈለቀው ፍል ውሃም አድማሱን አስፍቶ እንደነበር የአካባቢው ነዋሪዎች ገልጸዋል። ይህም ፍል ውሃ ወደ መብራት ኃይል መቀየር አለብን የሚሉ ባለሙያዎች ደግሞ ብቅ ማለት ጀምረዋል። ሀገሪቱ ከ10 ሺህ በላይ ሜጋዋት ጂኦተርማል ኃይል የማመንጨት አቅም ቢኖራትም እስካሁን ማልማት የቻለችው አነስተኛ ሜጋዋት ነው ሲሉ የተናገሩት የዘርፉ ባለሙያ ዶክተር ኤፍሬም ጌታሁን ናቸው። አክለውም ለጂኦተርማል ኃይል ልማት አስፈላጊ የሆኑ የቴክኖሎጂ፣ የላቦራቶሪና የሰው ኃይል ግብዓቶችን በማሟላት በምስራቅ የአገሪቱ ክፍል ላይ በመሬት ውስጣዊ ሙቀትና ግፊት አማካይነት የሚስተዋሉ ፍል ውሃዎችን ለኤሌክትሪክ ኃይል ማዋል እንደሚቻል ጠቁመዋል። በዚህም ይህንንም አቅም ለመጠቀም በሚቻልበት ሁኔታ ላይ መንግስት አጽንኦት ሰጥቶ ሊያስብበት እንደሚገባም አሳስበዋል። ኢትዮጵያ የጂኦተርማል ኃይልን ለማልማት የሚያስችላትን የተለያዩ ስራዎች እያከናወነች ቢሆንም በቂ ውጤት መመልከት አለመቻሉንም ነው ባለሙያው ያነሱት። አሃዱ ያነጋገራቸው ሌላኛው የአርባ ምንጭ ዩኒቨርሲቲ የስነ ምድር ጥናት ትምህርት ክፍል ኃላፊ ዶክተር ሉል አለም ሻኖ በበኩላቸው በፍጥነት እያደገ የመጣውን የህዝብ የኃይል ፍላጎት ለማሟላት ዘርፉ ወሳኝ ሚና አለው ብለዋል። ኢትዮጵያ በዓለም አቀፍ ደረጃ በጂኦተርማል ኃይል ከፍተኛ አቅም ካላቸው ሀገራት አንዷ ብትሆንም ማግኘት ካለባት ጥቅም አንጻር ስንመለከት ዝቅተኛ መሆኑንም ያብራራሉ። ዘርፉን ሙሉ በሙሉ መጠቀም ከተቻለ መካከለኛ ገቢ ካላቸው ሀገራት አንዷ እንድትሆን ያስችላታል ነው ያሉት። ባለሙያዎቹ አያይዘውም ኢትዮጵያና ኬንያ 90% የሚጠጋውን የአፍሪካን ጂኦተርማል ኢነርጂ የማመንጨት አቅም ጠቅልለው የያዙ ሀገራት በመሆናቸው አጠቃቀማቸውን ካጎለበቱ የአፍሪካ የጂኦተርማል ኢነርጂ ዘርፍ እድገትን መምራት እንደሚችሉ አሳስበዋል። በኢትዮጵያ የተለያዩ አካባቢዎች ለቱሪዝም ልማትና ለሌሎች ግልጋሎቶች የሚውሉ በርካታ የፍል ውሃ ሀብቶች መኖራቸው የሚታወቅ ሲሆን ከሰሞኑም በአፋር ክልል በተለይም በዱለሳ ወረዳ ሳጋንቶ ቀበሌ በተከሰተው የመሬት መንቀጥቀጥ ሳቢያ በበርካታ ስፍራዎች ላይ ፍል ውሃዎች እየተፈጠሩ እንደሚገኙ መገለጹ ይታወሳል። ኢትዮጵያ ከአፋሩ እሳተ ገሞራ ከተፈጠረው ፍል ውሃ የኤሌክትሪክ ኃይል መጠቀም አለባት የሚል ምክር ተሰጥቷል። የኢትዮጵያ ሕዝብ ደግሞ ከአፋሩ እሳተ ገሞራ ከፈጠረው ፍል ውሃ የመብራት ኃይል አገኛለሁ ብሎ ሳይሆን ተስፋ ያደረገው ከአባይ ግድብ ነበር። የአባይ ግድብ ደግሞ እሱን ለመጨረስ 80 ቢሊዮን ብር ያስፈልገኛልና የኢትዮጵያ ሕዝብ እገዛ ያደርግልኝ እያለ ነው መንግስት። ጠቅላይ ሚኒስትር አብይ አህመድ ስልጣን የያዙ ሰሞን የህዳሴ ግድቡን ያስተጓጎሉት ኢህአዴጋውያን ህወሓት ናቸው የሚል ክስ ማቅረባቸው ይታወሳል። ሜቴክ በግድቡ ላይ ከባድ ኪሳራ አድርሷል የሚል ዶክመንተሪ አሰርተው ህዝቡን ጉድጉድ እንዳስባሉትም ይታወሳል። የኢትዮጵያው ጠቅላይ ሚኒስትር የህዳሴ ግድቡ በ2015 ሙሉ በሙሉ ይጠናቀቃል በማለት ቃል ገብቶ ነበር። 2015ም አለፈ፣ 2016ም አለፈ። አሁን 2017 ላይ እንገኛለን። በዚህ በ2017 ደግሞ የህዳሴ ግድቡን ለማጠናቀቅ 80 ቢሊዮን ብር ያስፈልገኛል ሲል መንግስት ገልጿል። የዛሬ 14 ዓመት ገደማ ለግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ተናግሯል። ለምን ይሁን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀረው የ2.4% ስራም 80 ቢሊዮን ብር ያስፈልገዋል ተብሏል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማርን ሸገር ሬዲዮ ጠይቆ የነበረ ቢሆንም የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ሲሉ ለሸገር ሬዲዮ ምላሽ ሰጥተዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ሲሉ ለሸገር ሬዲዮ ገልጸዋል። የኢትዮጵያ መንግስት ኢትዮጵያ ለኬንያ፣ ለዩጋንዳና ለታንዛኒያ እንዲሁም ለደቡብ ሱዳን የኤሌክትሪክ ኃይል እየሸጠች ነው፣ በመሸጥ ላይም ትገኛለች የሚል ዜና ብዙ ጊዜ ይሰማል። የኢትዮጵያ ሕዝብ ደግሞ በገጠር አካባቢ መብራት አሁንም አላገኘም የሚል ዜናም በተመሳሳይ መልኩ እየሰማ ይገኛል።